የህልውና ተጋድሎ ከፍተኛ ደረጃ የደረሰበትና ህዝብ በነቂስ ወጥቶ ድምፁን ያሰማበት፣ በጎንደር ተጋድሎ ውስጥም በተለየ ሁኔታ የሚጠቀስ ታሪክ ወይም ክስተት መፈጸሙ የሚታወስ ነው። ይህንን አስመልክቶ በወልቃይት ጠገዴ አመራሮችን ጨምሮ ህዝቡ ስብሰባና በተለያዩ ስነስርዓቶች እለቱን ዘክረዋል። ሐምሌ 5 መነሻ አድርገን በወቅታዊ የወልቃይት ጠገዴ ጉዳይ ላይ ውይይት ለማድረግ ከወልቃይት ጠገዴ ጠለምት ልሳነ ግፉዓን የህዝብ ግንኙነት ተጠሪ ከአቶ ቻላቸው አባይ ጋር ቀጠሮ ይዘን ተገናኝተናል። እንድትከታተሉ እንጋብዛለን። መልካም ጊዜ። ለወልቃይት ጠገዴ ጉዳይ በተለየ ተልእኮ ሊሰጧት ወደ መቀሌ ጠርቷት መቀሌ ትገኛለች። እሱንም የምንመለከተው ጉዳይ ይሆናል።
በደም የፈካ ነጻነት እስከ ሞት የታመነ አማራነት በሚል አርዕስት ተመርኩዞ ሐምሌ 3 በአድረመጥ ከተማ፣ ሐምሌ 4 በዳንሻ ከተማ፣ ሐምሌ 5 ትናንትና በሰቲት ሁመራ የተለያዩ ዝግጅቶችን በማቅረብ ተከናውኗል። እንግዲህ ሐምሌ 5 ቀደም ሲል የአካባቢያችን ይደረጉ የነበሩ እንደነ ከፋኝ አርበኞች ግንባር የመሳሰሉ ትግሎችን ተበታትነው አማራ ወጣቶችን ያስታወሰ፣ ትግሉ ከአማራ አልፎ የኦሮሞ ወገኖች የኦሮሞ ደሜ ነው በማለት የትግል አጋርነቱን ያስመሰከረበት፣ ዓለም አቀፋዊ ይዘት እንዲኖረው ያደረገበት ቀን ነው። እንዲሁም ለ27 ዓመት ሙሉ ያለኔ ወንድ የለም፣ ያለኔ ጀግና የለም፣ እስከ ዘላለም ድረስ ስገዛ ስናዝና እኖራለሁ ብሎ በእብሪት የመጣው የወያኔ ኮሎኔል ደመቀና ጓደኞቹን ለማፈን የመጣውን እብሪተኛ ኃይል ያስተነፈሰበት፣ እምቢ እጄን አልሰጥም ያለበት፣ ወንድነት የተሞላበት ስራ የተሰራበት ቀን ነው። ህዝቡ በጠመንጃና ባፈሙዝ ለመግዛት የሚሞክር ባለ ጊዜ ሁሉ እምቢ ያለበት፣ እንደማይችል ያረጋገጠበት፣ የአማራ ህዝብ አሁን እያደረገ የሚገኘውን የህልውና ትግል የድል ችቦ የለኮሰበት፣ እንዲሁም ህዝባችን አሸናፊነቱን
አንጻር የነበረውን የኢትዮጵያ ወጣቶች ታሪክ፣ የወጣቶች የትግል ታሪክ ማርሹን የቀየረ እለት ነው ብሎ መግለጽ የሚቻልም ይመስለኛል። እርስዎ ቀደም ሲል እንደገለጹት የኦሮሞ ደም የኔ ደም ነው የሚለውን ትልቅ መፈክር ይዞ የወጣው ህዝብ በአጠቃላይ በኢትዮጵያ አንጻር ያለውን ትግል ቅኝት የሰጠበትና ህወሓትም ቤተ መንግስቱን ሊያጣ እንደሚችል ለመጀመሪያ ጊዜ የተረዳው ሐምሌ 5 በደንብ መዘከር ያለበት ነው። በአማራ ህዝብ ብቻ ሳይሆን በመላ የኢትዮጵያ ህዝብ ታሪክም ዘንድ የህወሓት አከርካሪ ተሰብሮ ከዛ በኋላ እያቃሰተ ወደ መቀሌ የገባበት ሁኔታ ነው የተፈጠረው። እስቲ እንዴት ተከበረ? ቀደም ሲል በተወሰነ ደረጃ ምክትል አስተዳዳሪውንና የአካባቢው እንደው ከፍተኛ አመራር ኮሎኔል ደመቀ፣ ሌሎችም ባለስልጣናት በተገኙበት በልዩ ስነ ስርዓት ተከብሯል። እንዴት ነው እስቲ ስሜቱ? ምክንያቱም አሁን ያለው ድባብ ነገ ከነገ ወዲያ ሊመጣ የሚችለውን አጠቃላይ ህልውና ተጋድሎም የሚያመላክት በመሆኑ እስቲ አከባበሩ የተለየ የሆነበትን ሁኔታ መግለጽ ከተቻለ።
አዎ፣ እንግዲህ ምንድን ነው መሳይ፣ ሐምሌ 5 እንደምታውቀው ለስምንተኛ ጊዜ ነው ሰዎች በመዘከር ትልልቅ ስራዎችን ፕሮጀክቶችን በመቅረጽ ወፋርግፍ ከተማ ላይ ሐምሌ 3 ትልቅ ዝግጅት ተደርጓል። ሐምሌ 4 እንደዚሁ በዳንሻ አካባቢ በመሄድ ያው ቀደም ብለን እንደገለጽ ነው ይህ የሐምሌ 5 በወቀ በሁሉም አካባቢ በጎንደር ዙሪያ ከአርማጭሆም፣ ከበለሳም፣ ከወገራም ከተለያየ ቦታ መጥተው ኮሎኔል ደመቀን የታደጉት፣ ጎንደር ልጇን አሳልፌ አልሰጥም ብላ ቃል የገባችበት፣ የጎንደር ወጣት፣ ሽማግሌ፣ የተለያዩ የሃይማኖት መሪዎች በመምጣት በኮሎኔል ዙሪያ ከትመው አና በባህላችን አብሮነታዊ እጅ መንሳት እንጂ ለጠላት እጅ መስጠት እንደማናውቅ መላ የጎንደር ከተማ ወጣት በነቂስ ወጥቶ ያረጋገጠው ህዝባዊ የድል መታሰቢያ ዕለት ነው ብለዋል። ከዚህ ታሪክ ቀን ጀምሮ በሸዋ፣ በጎንደር፣ በጎጃም እና በወሎ ወልቃይት ሆይ ብረሳሽ ቀኜ ትርሳኝ የሚል የአማራ ወጣቶች የማይተካ ህይወታቸውን ገብረዋል። ይህ የስምንተኛ ዓመት የድል መታሰቢያ በዓል ስናከብር አማራነት የሚባል የነጻነት አየር እየተነፈስነ በእጃችን የገባውን ድል አስጠብቀን በዘላቂ ለማጽናት ትግል ላይ ሆነን ነው። በትግላችን ውስጥ የሰማዕታት ትግል አደራ አለ። በትግላችን ውስጥ የታላቁ አማራ ህዝብ የትግል አስኳል አጀንዳ አለ። የህዝባችን ትግል ውስጥ የመላው የኢትዮጵያ የምድር በር ብሔራዊ